ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የነሐሴ 14 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በባህር ዳር ኦፕሬሽኑ ሲቀጥል ለሰዓታት የአየር በረራ ተቋርጦ ውሏል። ሮሃ ስለ ዘመቻው የፋኖ አመራሮችን አናግራለች። የአማራ ፋኖ በወሎ ሰራዊት ወልዲያን ጨምሮ በተለያዩ ግንባሮች የተጠኑ ልዩ ኦፕሬሽኖችን ፈጽሟል። ዝርዝር የግንባር መረጃዎች ደርሰውናል። በጎንደር ግዛት ዳባትን ጨምሮ በተለያዩ ግንባሮች የፋኖ ሰራዊት ዘመቻውን አካሂዷል። ድልም ተቀናጅቷል። በደቡብ ኢትዮጵያ ክፍል ፖሊሶች በታጣቂዎች ተገድለዋል። ታጣቂዎቹ አስፈሪ ናቸው ተብሏል። በኬንያ 12 ኤርትራውያን ከእስር ቤት አምልጠዋል። 40 ሴቶችን ገድሏል የተባለው ተጠርጣሪም አነጋጋሪ ሆኗል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በባህር ዳርና አካባቢው የፋኖ ኦፕሬሽን ሲቀጥል የአየር በረራ ለሰዓታት ተቋርጦ ዋለ። የአማራ ፋኖ በጎጃም ከነሐሴ 7 ቀን 2016 ዓ.ም ጀምሮ ይፋ ያደረገው ዘመቻ አንድ ሳምንት የሞላው ሲሆን ዋና ከተማዋን ባህር ዳርን ጨምሮ በጎጃም የተለያዩ ግንባሮች ኦፕሬሽኑን ቀጥሏል። በጎጃም ግዛት መሸንቲ ቆጥቆጥማ ግንባር ከ50 በላይ የአገዛዙ መከላከያ አባላት ሙትና ቁስለኛ ሆነው ከጥቅም ውጪ መሆናቸውን ለማወቅ ተችሏል። የፋኖ አመራሮች ለሮሃ እንዳረጋገጡት በዋና ከተማዋ ባህር ዳር ኤርፖርት ዙሪያ የሬዲዮ ታወር በመመታቱ በረራ ለተወሰኑ ሰዓታት ተቋርጦ እንደነበር ተሰምቷል። በባህር ዳር ዘንዘልማ ደግሞ ሁለት የፌዴራል ፖሊስ አባላት መገደላቸውን የፋኖ አመራሩ ገልጿል። የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ ፋኖ አስረስ ማረ ዳምጤ ለሮሃ እንደገለጸው አንድ ሳምንት ያስቆጠረው ዘመቻ ቀጥሏል። ዛሬ ነሐሴ 14 ቀን 2016 ዓ.ም በባህር ዳር ቀበሌ 4 ልዩ ጥቃት የተፈጸመ ሲሆን በአባይ ማዶ አየር ጤና ሰፈር ደግሞ አንድ የሚሊሻ ዋና አመራር እስከ ወዲያኛው ተሸኝቷል። ፋኖ አስረስ አክለውም ወገንሳ አካባቢ ሁለት የአድማ ብተና አባላት እርምጃ እንደተወሰደባቸው ገልጾልናል። ትላንት ሌሊት 9 ሰዓት ደግሞ ቄስ አወቀ የኔ ሰው የተባሉ የወተት አባይ አቡነ ዘርአ ብሩክ ቤተክርስቲያን አገልጋይ በአብይ መከላከያ ወታደሮች በግፍ መገደላቸውን ፋኖ አስረስ ለሮሃ አረጋግጧል። በሌሊት በግፍ የተገደሉት ቄስ አወቀ የሰባት ልጆች አባት መሆናቸውም ታውቋል። የአማራ ፋኖ በወሎ ሰራዊት ወልዲያን ጨምሮ በተለያዩ ግንባሮች የተጠኑ ልዩ ኦፕሬሽኖችን ፈጸመ። በዋርካው ምሬ ወዳጆ የሚመራው የአማራ ፋኖ በወሎ አሳምነው ክፍለ ጦር ወልዲያ ከተማ በምዕራብ በኩል ባህር ዳርና ጎንደር መውጫ ጥቁር ውሃ እስከ ሳንቃ በመዝጋት ወልዲያ ከተማ የተመረጡ የአገዛዙ ተቋማት ላይ የቦምብ ጥቃት መፈጸሙን የአማራ ፋኖ በወሎ የህዝብ ግንኙነት ፋኖ አበበ ፈንታው ገልጿል። የአማራ ፋኖ በወሎ አሳምነው ክፍለ ጦር ዋና አዛዥ ፋኖ ጌታሁን ሲሳይ እየተመራ ከጥቁር ውሃ እስከ ሳንቃ ያለውን ዋና መንገድ በፋኖ ቁጥጥር ስር መዋሉም ተሰምቷል። የራያ ቆቦ መውጫና የደሴ ዋና መስመር በአማራ ፋኖ በወሎ ቁጥጥር ስር መግባቱን ተከትሎ አገዛዙ ከባድ መሳሪያዎችን በሀራ በኩል አድርጎ ወደ አፋር እያሸሸ መሆኑን ፋኖ አበበ ፈንታው ተናግሯል። ነሐሴ 11 ቀን 2016 ዓ.ም የተጀመረውና አራተኛ ቀኑን በያዘው የውጊያ ውሎ የአገዛዙ ኮሎኔሎች የተደመሰሱበትና በርካታ ድሎች የተገኙበት መሆኑም ተገልጿል። በተያያዘ ጉዳይ በወሎ ግዛት የትራንስፖርት እገዳውን የተላለፈ ተሽከርካሪ ላይ እርምጃ እየተወሰደ እንደሆነና ወደፊትም እስካልተነሳ ድረስ እርምጃው እንደሚቀጥል ኃላፊው ገልጿል። በቀጠለው የፋኖ ተጋድሎ የአገዛዙን ወታደር ብትንትኑን ማውጣቱን ቀጥሏል። የአማራ ፋኖ በወሎ መካናይዝድ ጦር የአገዛዙ ወታደራዊ ካምፖች ላይ በጣለው ከባድ መሳሪያ የአገዛዙ ወታደር ትርምስምሱ መውጣቱንም ፋኖ አበበ ፈንታው ገልጿል። በዛሬው ዕለት ነሐሴ 14 ቀን 2016 ዓ.ም የተጠናና የተጠናከረ ውጊያ ወልዲያ ከተማ የአገዛዙ ወታደራዊ base በሆኑት በሼህ መሐመድ ሁሴን አላሙዲን ስታዲየም እና የማር ማቀነባበሪያው ላይ በጣለው ሞርተር የምርኮኛው ብርሃኑ ጁላ ጦር በመደናገጥ መበተኑ ተነግሯል። የተበተነውን ጦር የአማራ ፋኖ በወሎ ክፍለ ጦሮች የለቀማ ስራ እየሰሩ እንደሆነ ፋኖ አበበ ፈንታው ለኢትዮ 251 ገልጿል። የሼህ መሐመድ ሁሴን አላሙዲን ስታዲየም የማር ማቀነባበሪያው አገዛዙ የወልዲያ ወጣቶችን በግፍ የሚደበድብበትና የሚረሽንበት የአገዛዙ ወታደራዊ ካምፕ ሆኖ መቆየቱ ይታወቃል። በወልዲያ ከተማ በሶስቱም የመግቢያና የመውጫ በሮች ትንቅንቁ ተጠናክሮ እንደቀጠለ ለማወቅ ተችሏል። በጎንደር ግዛት ዳባትን ጨምሮ በተለያዩ ግንባሮች የፋኖ ሰራዊት በአገዛዙ ኃይል ላይ ድል ተቀናጀ። የአማራ ፋኖ በጎንደር ሰራዊት ዘመቻውን ቀጥሏል። በጎንደር ግዛት በቀጠለው የአውደ ውጊያ ተጋድሎ በአገዛዙ ኃይል ላይ ወሳኝ ድሎች መመዝገባቸውን የአማራ ፋኖ በጎንደር የሚዲያና ሕዝብ ግንኙነት መምሪያ አስታውቋል። የአማራ ፋኖ በጎንደር ራስ ደጀን ክፍለ ጦር የቢትወደድ አዳነ መኮንን አባደፋር ብርጌድ ዛሬ ነሐሴ 14 ቀን 2016 ዓ.ም ዳባት ከተማ ዙሪያውን ከበባ በማድረግ የጠላትን ኃይል ሲያሽመደምዱት ውለዋል።
አራጋው እንዳለ የሚመራው የራስ ደጀን ክፍለ ጦር ባሳለፍነው ሳምንት ጠላትን ወቅን ግንባር ላይ ደምስሶ ወቅንን ነጻ ማድረጉን ፋኖ አስታውቋል። የራስ ደጀን ክፍለ ጦር ከናሁሰናይ ብርጌድ ጋር በመቀናጀት ገደብዬ ከተማ ላይ ዛሬ ሌሊት የጀመረው የአገዛዙ ሰራዊቱ ላይ የሚወሰደው የተቀናጀ እርምጃ ቀጥሎ ውሎ በጠላት ላይ ከፍተኛ ኪሳራ ሲያደርሱ ውለዋል። ይህ ዜና በሚጠናከርበት ሰዓት ገደብዬ ከተማ አብዛኛው ክፍል በፋኖ ቁጥጥር ስር መግባቷን ማረጋገጥ ተችሏል። ከአብይ ጨፍጫፊ ሰራዊት ሙሉ ለሙሉ ነጻ ለመውጣት አይበገሬዎቹ የጎንደር አርበኞች ከፍተኛ ትንቅንቅ እያደረጉ እንደሚገኝም የአማራ ፋኖ በጎንደር የሚዲያና ሕዝብ ግንኙነት መምሪያ አስታውቋል። ፋኖ ዋሲ አበራና ሌላ አንድ ጓደኛው የዳባት ከተማ በራስ ደጀን ክፍለ ጦር አርበኞች መከበቧን ውጥረት ውስጥ መግባቷን ተከትሎ ወደ ከተማ በሲቪል ገብተው ኢየሩሳሌም ሆቴል ውስጥ አራቱን የአገዛዙ መከላከያና የሲቪል አመራር እስከ ወዲያኛው ሸኝተው መሳሪያቸውን ማርከው ከክብር ጓዶቻቸው መቀላቀላቸውንም መምሪያው አስታውቋል። ይህንን ተከትሎ ዙ 23 የጫነ ኦራል ከካምፕ እየበረረ ሲመጣ አንድ ሕፃን ገጭቶ መግደሉንና ከዚያም በኋላ ኢየሩሳሌም ሆቴልን እየደበደበ እንደሚገኝ የአማራ ፋኖ በጎንደር አስረድቷል። በደቡብ ኢትዮጵያ ክልል ኮንሶ ዞን የታጠቁ ኃይሎች ባደረሱት ጥቃት የፖሊስ አባላትን ጨምሮ 11 ሰዎች ተገደሉ። ደቡብ ኢትዮጵያ ክልል በኮንሶ ዞን ሰገን ከተማ ባለፈው ቅዳሜና ከትናንት በስቲያ እሁድ በደረሰ ጥቃት ስድስት ነዋሪዎችና አምስት የፖሊስ አባላት መገደላቸውን የሰገን ዙሪያ ወረዳ ዋና አስተዳዳሪ አቶ ኡርማሌ ኡጋንዴ ተናግረዋል። ጥቃቱን ያደረሱት የታጠቁ ጽንፈኛ ኃይሎች ናቸው ሲሉ ዋና አስተዳዳሪው ወንጅለዋል። በደራሼ ወረዳ ከምትገኘው ሀይቤና ከተባለች ቀበሌ እንደመጡ የተነገረላቸው የታጠቁ ኃይሎቹ ወደ ሰገን ከተማ በድንገት የገቡት ቅዳሜ ነሐሴ 11 ቀን 2016 ዓ.ም አመሻሽ ላይ መሆኑን አቶ ኡርማሌ ገልጸዋል። ታጣቂዎቹ ወደ ከተማይቱ ከገቡ በኋላ ከባድ ተኩስ መክፈታቸውን የገለጹት የወረዳው ዋና አስተዳዳሪ በመጀመሪያ ኢላማ ያደረጉት የወረዳው የአስተዳደርና የጸጥታ ተቋማት ላይ እንደነበር አስረድተዋል። ቀጥታ ተኩሱን የከፈቱት ወደ አስተዳደርና ወደ ፖሊስ ጽሕፈት ቤት፣ ፖሊስ ጣቢያው ላይ ነው። ከቅዳሜ ሌሊት 6 ሰዓት እስከ 10 ሰዓት ሲታኮሱ ቆዩ። ከዚያ በኋላ በመሀል ረገብ ባለ ማለዳ ላይ 12 ሰዓት አካባቢ በድጋሚ ጀመሩ ሲሉ አቶ ኡርማሌ በዕለቱ የነበረውን ሁኔታ አብራርተዋል። ታጣቂዎቹን በደንብ የተደራጁ ሲሉ የገለጿቸው የሰገን ዙሪያ ወረዳ ዋና አስተዳዳሪ በተኩስ ልውውጥ አምስት የፖሊስ አባላትን መግደላቸውን ተናግረዋል። የሰገን ዙሪያ ወረዳ ታጣቂዎች ተኩስ እንደከፈቱ ለኮንሶ ዞንና ለደቡብ ኢትዮጵያ ክልል ሪፖርት ማድረጉን የሚገልጹት አቶ ኡርማሌ ቅዳሜ ሌሊት የክልሉ አድማ በታኝ የጸጥታ ኃይሎች ወደ ወረዳው መድረሳቸውን አመልክተዋል። ሆኖም ጥቃቱ ከጸጥታ ኃይሎች አቅም በላይ በመሆኑ የፖሊስና የሚሊሻ አባላት ከትናንት በስቲያ እሁድ ከተማይቱን ለቀው ለመውጣት መገደዳቸውን ገልጸዋል ሲል ኢትዮጵያ ኢንሳይደር ዘግቧል። የጸጥታ ኃይሎች ከተማይቱን ከለቀቁ በኋላ ታጣቂዎቹ ቤት ለቤት እየዞሩ ስድስት ንጹሐንን ገድለዋል ሲሉ የወረዳው ዋና አስተዳዳሪ ወንጅለዋል። በታጣቂዎቹ የታገቱትና እስካሁን ሁኔታቸውን ያልታወቀ የከተማይቱ ነዋሪዎች እንዳሉም ተናግረዋል። ታጣቂዎቹ ከፈጸሟቸው ግድያዎችና እገታዎች በተጨማሪ የተለያዩ የመንግስት ተቋማት ማውደማቸውን አቶ ኡርማሌ ጠቁመዋል። በታጣቂዎቹ መዘረፋቸውና መቃጠላቸው ከተነገረላቸው የመንግስት ተቋማት ውስጥ የሰገን ወረዳ አስተዳደር ጽሕፈት ቤት፣ የከተማይቱ ፋይናንስ ቢሮና የከተማይቱ ፖሊስ ጽሕፈት ቤት ይገኙበታል። ታጣቂዎቹ የእነዚህ ተቋማት ንብረት የሆኑት መኪናዎችና ሞተር ሳይክሎችን ዘርፈው ወደ ሀይቤና ቀበሌ ወስደዋል ሲሉ አቶ ኡርማሌ መክሰሳቸውን ዘገባው አክሏል። በኬንያ 40 ሴቶችን ገድሏል የተባለ ተጠርጣሪና 12 ኤርትራውያን ከእስር ቤት አመለጡ። ኬንያ ውስጥ ከ40 በላይ ሴቶችን በመግደል ተጠርጥሮ ተይዞ የነበረ ግለሰብና 12 ኤርትራውያን ከእስር ቤት ማምለጣቸውን ተከትሎ ፖሊስ ሰፊ አደን ማካሄድ መጀመሩን አሳውቋል። ናይሮቢ ውስጥ ከሚገኘው የፖሊስ እስር ቤት ማምለጣቸው ከተነገረው እስረኞች መካከል ሚስቱን ጨምሮ 42 ሴቶችን ገድሏል ተብሎ ጉዳዩ በፍርድ ቤት የተያዘው ኮሊንስ ጁማይሲ ሀሉሻ ይገኝበታል። ከፖሊስ ጣቢያው ያመለጡት ሌሎች እስረኞች ደግሞ 12 በህገወጥ መንገድ ወደ ኬንያ ገብተዋል ተብለው የተያዙ ስደተኛ ኤርትራውያን መሆናቸው ተገልጿል። ግለሰቡ በግድያ ወንጀል ተጠርጥሮ የተያዘው ባለፈው ሐምሌ ወር መጀመሪያ ላይ በናይሮቢ አንድ ፖሊስ ጣቢያ አቅራቢያ በሚገኝ የቆሻሻ መጣያ ስፍራ የተቆራረጠ የሴቶች አካል በማዳበሪያ ተጥሎ ከተገኘ በኋላ ነበር። ፖሊስ ኮሊንስ አሰቃቂውን ግድያ መፈጸሙን ማመኑን ከገለጸ በኋላ ተጠርጣሪው ለመጀመሪያ ጊዜ ፍርድ ቤት ሲቀርብ ግን ወንጀሉን አለመፈጸሙን ተናግሯል። የሴቶቹን አስክሬን መገኘት በአገሪቱ ቁጣን የቀሰቀሰ ሲሆን ባለቤቱን ጨምሮ 42 ሴቶችን መግደሉን ያመነው የ33 ዓመቱ ተጠርጣሪ የተያዘው በአሰቃቂ ሁኔታ የተገደሉ ቢያንስ የስምንት ሴቶች አስከሬን ከተገኘ በኋላ መሆኑን ቢቢሲ ዘግቧል። ጉዳዩ በፍርድ ቤት እየታየ ያለው ኮሊንስ ጁማይሲ ከአውሮፓውያኑ 2022 ጀምሮ ሴቶችን ብቻ እየለየ ሲገድል እንደቆየ ቃሉን መስጠቱን ፖሊስ ቢያስታውቅም ግለሰቡ ፍርድ ቤት ሲቀርብ የእምነት ቃሉን የሰጠው በፖሊስ በተፈጸመበት ስቃይ ምክንያት መሆኑን ተናግሯል።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።